አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን አላችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አእምሯችንን አዘጋጅቶ እዝነ ልቦናችንን ከፍቶ ቃሉን ሰምተን ገነት መንግስተ ሰማያት የምንወርስበት ብቻ ሳይሆን ሰዎችንም ለዚህ የምናበቃበት ያድርግልን። እያንዳንዳችን መክሊታችን የምናተርፍበት ያድርግልን። ከመክሊታችንም አልፈን ግዳጃችንን ተወጥተን ለገነት መንግስተ ሰማያት ያብቃን። የትምህርታችን ርዕስ ሰቆቃወ ኤርምያስ ምዕራፍ 1 ቁጥር 12 ላይ ያለውን ነው። ሰቆቃወ ኤርምያስ ምዕራፍ 1 ቁጥር 12። በጣም የምወደው አባባል ስላለ ነው። እሱም እህታችን የፀሐይ የውጊያ ትምህርት አስተምረን ባሉት መሰረት ይህንን ቃል ሁልጊዜ በየሳምንቱ የምደጋግመው ለምንድን ነው? የውጊያ ትምህርት አስፈላጊ ስለሆነ ነው። ስለዚህ መታሰቢያነቱ ለእሳቸው እንዲሆን ቃሉን የምደጋግመው። እናንተ መንገድ ኃላፊዎች ሁሉ በእናንተ ዘንድ ምንም ነገር የለምን ይላል። እናንተ መንገድ ኃላፊዎች ሁሉ በእናንተ ዘንድ ምንም ነገር የለምን ይላል። ቃሉ ጥያቄ ነው። እናንተ መንገድ ኃላፊዎች በእናንተ ዘንድ ምንም ነገር የለም። ቃሉ ስለምን እንደሚያወራ ከላይ ጀምሮ ሰቆቃውን ወይም ለቅሶውን ወይም ምሬቱን ሲናገር ነብዩ ኤርሚያስ በጣም እያዘነ ነው የሚናገረው። ለዚህ ቃል ያበቃው፣ ለዚህ ትንቢት ወይም ለዚህ ለቅሶ ያበቃው አንድ ትልቅ በደል አለ። እሱም በደል ምንድነው? እስራኤላውያን ወይም የኢየሩሳሌም ሰዎች እግዚአብሔርን አሽራህ ወይም አሽሮክ የሚባል መንፈስ በጣዖት መልክ አሰርቶ ንጉሱ ያስመልካቸውና የህፃናትን ስጋ በእሳት እንዲያቃጥሉ አድርጎ ያስመልካቸው ነበር። ማን ነው ይሄን የሚያደርገው? ንጉስ ሴዴቅያስ። ይህ ንጉስ ምን ያደርጋቸው ነበረ? ህፃናቶቹን የወለዷቸው ልጆች ገና 6 ወር ሳይሞላቸው ስጋቸው በእሳት እንዲቃጠል አድርጎ ለጣዖቱ እንዲገበሩ ያደርጋል። ለዚህም ነው በቅምጥል ያሳደግኳቸው ልጆችን ጠላት የበላብኝ ብሎ በዚሁ ምዕራፍ ላይ የተናገረው ነብዩ ኤርሚያስ። በቅምጥል ያሳደግኳቸውን ልጆችን ጠላቴ በላብኝ። አይነ ጥላን እኮ ቡዳን ሲናገር ስለ ቡዳና ስለ አይነ ጥላ በደንብ አድርጎ የሚዘረዝረው። እንዲያውም ሰቆቃወ ኤርሚያስን በደንብ የሚያነብ ሰው አባ የሚያስተምሩትን ትምህርት በደንብ ይገባዋል። መምህራችን የሚያስተምሩትን ትምህርት። እናንተ መንገድ ኃላፊዎች በእናንተ ዘንድ ምንም ነገር የለም ሲል ምንም ነገር የለም የምትለው ቃላት ሶስት ትርጉም ይዛለች። አንደኛ እናንተ መንገድ ኃላፊዎች የምትለው ቃላት ሃይማኖተኞች፣ መንገድ ማለት ምን ማለት ነው? የቀደመችዋን መንገድ ጠይቁ ይላል አይደል? መንገድ ምንድነው? ሃይማኖት። እናንተ መንገድ ኃላፊዎች ሲል እናንተ ሃይማኖተኞች ማለት ነው። በእናንተ ዘንድ ምንም ነገር የለም፣ ስነ ምግባር የለም፣ በእናንተ ዘንድ አንድ እንኳን የሚቀመስ የሚላስ የለም ይላል አንደኛው ትርጉም። ሁለተኛው ትርጉም ደግሞ ስርዓት ፈጻሚዎች። ከሃይማኖት ቀጥሎ ምን አለ? ስርዓት መፈጸም ወይም ምግባር። እምነት ብቻ አይደለም ምግባር። እናንተ ስርዓት ፈጻሚዎች በእናንተ ዘንድ ምንም ነገር የለም፣ ሁልጊዜ ስርዓቱን ትጠብቃላችሁ። ኃጢአት ላለመስራት፣ በጾም ውስጥ ቅቤ ላለመብላት፣ እንቁላል ላለመብላት ሁሉ ነገር ትጠብቃላችሁ። ጠብ የሚል አንድ ነገር እንኳን የለም። በእናንተ ውስጥ አንድ ምህረት እንኳን የለም። አያችሁ ቃሉ እንዴት እንደሚመጣ። እናንተ መንገድ ኃላፊዎች ይላል። ደግሞ መንገድ ኃላፊዎች ነው የሚለው። መንገድ ሃይማኖት ከሆነ ሃይማኖትን የምትሻገሩ የምታልፉ ማለት ነው። ደግሞ ሌላ ቆም ብላችሁ የማታስተውሉ ማለት ነው። ሶስተኛው እናንተ መንገድ ኃላፊዎች ቆም ብላችሁ የማታስተውሉ፣ ቆም ብላችሁ ወደ ራሳችሁ ወደ ልቦና መለስ ብላችሁ የማታዩ፣ በእናንተ ዘንድ ምንም ነገር የለም። ምክንያት አላችሁ ሃይማኖታችሁን የማታዩበት ምክንያት ምንድነው? ምክንያታችሁ ወደ እግዚአብሔር የማትመለሱበት፣ ወደ ፍቅሩ ወደ እቅፉ የማትገቡበት፣ የሚበላ የሚጠጣ ምግብ የማትሆኑለት። ባለፈው 15 ቀን ያስተማርኩት ምንድነው? ለእግዚአብሔር ምን እንሆን ያለው የሚበላና የማይበላ ብዬ አስተምሬያለሁ አይደል? የሚበላ የማትሆኑለት ምክንያት አላችሁ፣ በእናንተ ዘንድ ምንም በረከት የለም የሚል ጥያቄ ነው ያለው። አለ ወይስ የለም? ጥያቄ መልሱልኝ። በእናንተ ዘንድ ምን አለ? በረከት አለ? ፍቅር አለ? ሰላም አለ? እያለ ውስጣችን ይጠይቀናል። ይሄ ቃል መንገድ በመጽሐፍ ቅዱስ ውስጥ እያንዳንዱ ቃል ትርጉም ያስፈልገዋል። ፊደል ይገላል፣ ትርጓሜ ግን ያድናል፣ ሕይወትን ይሰጣል ይላል ቅዱስ ጳውሎስ ሲናገር። ስለዚህ ሁላችሁም መንገድ የምትለዋን ቃል በሃይማኖት ውሰዷት። በቀደመችዋ መንገድ ሂዱ፣ በእሷም ላይ ቆሙ፣ በቀደመችው መንገድ ተመላለሱ ይላል።
ተመላለሱ ምን ማለት ነው? አንድ ቦታ አትቁሙ። በሃይማኖት ላይ ዝም ብሎ መቆም አያስፈልግም። እምነት ያስፈልጋል፣ ምግባር ያስፈልጋል አይደል? እምነት ምን ማለት ነው? የጸለይነው ጸሎት ከደመና በላይ እንደሚያደርግ ማመን፣ ተስፋ ማድረግ፣ መንግስተ ሰማያትን በፍቅር መጸለይ ማለት ነው። ምግባር ማለት ምን ማለት ነው? እግዚአብሔር አምላካችን መሆኑን አምነንማ አንገታችን ላይ ክር አስረናል አይደል? እምነት አለ። ምግባሩስ፣ ህይወቱስ፣ ትጋቱስ አለ ወይ ይለናል እግዚአብሔር። እስቲ በአንድ ሰው ህይወት ታሪክ ውስጥ እንመልከተው። እናንተ መንገድ ኃላፊዎች በእናንተ ዘንድ ምንም ነገር የለም ሲል ተግቶ ስለ መጸለይና ስለ ውጊያ፣ እናንተ መንገድ ኃላፊዎች ሲል እናንተ ሃይማኖተኞች ማለት ነው። በርተሎሜዎስ የሚባል የእግዚአብሔር ደቀ መዝሙር ነበር። እንዴት አድርጎ ድንገት የእግዚአብሔርን ቃል ሲሰማ ወደ ውጊያ የገባውን አንድ ሰው እንመልከት እስቲ። በሉቃስ ወንጌል ምዕራፍ 18 ቁጥር 38 ላይ እንዲህ የሚል ቃል አለ። ሉቃስ ወንጌል ምዕራፍ 18 ቁጥር 38። ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበረ። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ እያለፈ ነው ብለው አወሩት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊትም የሄዱ የነበሩት ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስ ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን ላድርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ። ኢየሱስም እይ እምነትህ አድኖሃል አለው። በዚህም ጊዜ አየ፣ እግዚአብሔርም እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ። ምን አይተው አመሰገኑ? እግዚአብሔር ምን ሲሰራ? ስራ ሲሰራ አይደለም? እግዚአብሔር እጁን አጣጥፎ አላዩትም። ምን ሲያደርግ? ስራ ሲሰራ። ስለዚህ መስራትን ምግባርን ማን አስተማረ? እግዚአብሔር። አሁን የበርተሎሜዎስን ታሪክ እስቲ እንመልከተው። የጤሜዎስ ልጅ በርተሎሜዎስ በመስቀለኛ መንገድ ላይ ቆሞ ነበር። ማን ቁጭ ብሎ ይለምን ነበረ። የሳንቲም ድቃቂ፣ የልብስ ላቂ ይወረውሩለት ነበረ ይላል። ያንን ነገር እየሰበሰበ እድሜ ልኩን ይኖር ነበረ። በጣም ብዙ ዓመት ነው የተቀመጠው። ምን መንገድ ላይ? መስቀለኛ መንገድ ላይ። መስቀለኛ መንገድ ማለት ምን ማለት ነው? የሚነግረኝ አለ ትርጉሙ? እንደው እስቲ ይሄ ሊሆን ይችላል ብላችሁ የምታስቡት መስቀለኛ መንገድ ጥርጥር። እሺ፣ ሌላ መስቀለኛ መንገድ የሚለውን ቃል ከበርተሎሜዎስ ጩኸት ጋር አነጻጽሩት። ማን ነው የሚያልፈው ብሎ ጠየቀ። የናዝሬቱ ኢየሱስ ነው የሚያልፈው ሲሉት ወዲያውኑ ምንድን ነው ያደረገው? ጨርቁን አነሳ፣ ሳንቲሙን ወረወረ፣ ጨርቁን ድሪቶን ወረወረ። ድሪቶ ማለት አንድ የኔ ቢጤ አስቡት እንግዲህ የኔ ቢጤ የሚለውን ቃል አስቡት፣ ምስኪን ማለት ነው። ያንን የሚለብሰውን ጨርቅ አስቡት፣ ሲቀደድበት ሌላ ጨርቅ ሲለጥፍ፣ ሲቀደድ ሲለጥፍ፣ አንድ ትልቅ የጋቢ ነው የሚያክለው አይደል? ያ ሁሉ ምን ይባላል? ድሪቶ ይባላል። የተደራረበ ነገር በአዲስ ጨርቅ ላይ አሮጌ ጨርቅ፣ በአሮጌ ጨርቅ ላይ አዲስ ጨርቅ ታገኙ ይሆናል፣ አይታወቅም። ያ ሁሉ በዘመናት የለበሰው ልብስ የውስጡን ማንነት የሚናገር ነው። ውስጣችንን ነው የሚናገረው። ለብሰነዋል። በመስቀለኛ መንገድ ላይ ቁጭ ብለናል። ከምዕራብ ነው፣ ከምስራቅ ነው፣ ከሰሜን ነው፣ ከደቡብ ነው፣ ከየት በኩል ነው የኛ የመዳኛ መንገድ? ስለዚህ እኔ መገኘት ያለብኝ የት ጋር ነው? ማዕከላዊው ላይ፣ ኢየሩሳሌም ላይ፣ ኢያሪኮ ላይ። ኢያሪኮ ምን ማለት ነው? የቃሉ ትርጉም የጨረቃ ከተማ አይደለ? ኢያሪኮ ማለት የጨረቃ በጨረቃ በድሮ ጊዜ፣ በአሁኑ ሰዓት የሙስሊሞች ማለት ነው። በድሮ ጊዜ ጨረቃን እያዩ ገባች ወጣች እያሉ በግማሽና በሙሉ የሚያመልኩ ነበሩ። ጨረቃ ግማሽ በምትሆንበት ሰዓት እህል አይዘሩም። ጨረቃ ሙሉ ስትሆን እህል ይዘራሉ። ከዛም በኋላ የዘሩት እህል እስከ ብዙ ጊዜ ድረስ ያገለግለናል ብለው ያስባሉ። ያን የሚያደርገው ማን ነበረ? አጋንንት ነበረ። በጨረቃ እንዲያመልኩ ቀና ብለው እንዲመለከቱ ከጨረቃ በላይ ምንም ነገር የለም ብለው እንዲያስቡ ነበር የሚያደርጋቸው። በዛች ከተማ ውስጥ በመስቀለኛ ቦታ ላይ እንዲቀመጥ ያደረገው ጥርጥር ነው። በእውነት በእውነት እግዚአብሔር ግን አለ። አራት መንገድ ቁጭ ብሏል። አዎ አለ፣ የለም። ቢኖር ኖሮ እኔ እዚህ አለ ምንም ሌሎች ሀብታም ሆነው ብር አይሰጡኝም ነበረ። እግዚአብሔር ሀብታምና ድሃ እያለ አይለይም ነበር እያለ ይኖር የነበረ የጤሜዎስ ልጅ በርቶሎሜዎስ ማለት በርቶሎሜዎስም ይህንን የተረከበ ነው ማለት ነው። አይነ ስውር ነበረ። ስለዚህ በዛች ቦታ ላይ ሆኖ ይለምን ነበረ። ውጊያው አሁን ነው የሚጀምረው። መጀመሪያም ውጊያ እንደነበር አላወቀም። ውጊያው ምን ነበረ? በጥርጥር ውስጥ ሆኖ መስቀለኛ መንገድ ላይ ቁጭ ብሎ ነበረ የሚያለቅሰው። አሁን ግን ማን ባጠገቡ አለፈ? እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ። ከአምስት ገበያ ሕዝብ በላይ ይከተሉት ነበረ ኢየሱስ ክርስቶስን። ከዛም ባጠገቡ ሲያልፉ ወይ ዝማሬ ሊሆን ይችላል፣ ወይ እግር ኮቴ ሊሆን ይችላል፣ አቧራ ሊሆን ይችላል። መቼም ህዝብ ሲያልፍ ግርግር ይሰማል አይደል? ምንድን ነው የሚሰማኝ አለ። ከዛ ጠጋ ብሎ አንዳንዶቹ ከፊት የሚያልፉት የናዝሬቱ ኢየሱስ በዚህ እያለፈ ነው አሉት። ያለፈው ኢየሱስ ክርስቶስ ብቻ አይደለም፣ ህዝቡም ነው አይደል? ስለዚህ ህዝቡ ከኢየሱስ ጋር እንደ አንድ ተቆጠረ፣ እንደ ቤተሰብ ተቆጠረ። እሱ ግን እዚህ ጋር ለብቻው መንገድ ዳር ቁጭ ብሏል። ስለዚህ ሲሰማ ጨርቁን በተነው፣ ሳንቲሙንም በተነው፣ ዘለለ። እየዘለለ ነው የሚለው፣ ሰምታችሁት ከሆነ እየዘለለ ሲሄድ ምን ያጋጥመዋል? አይነ ስውር እስቲ አስቡት። አይኑ አያይም አይደል? በውስጣችሁ ገምቱት። እየዘለለ ሲሄድ ይጋጫል አይጋጭም? ከሰው ጋር ቱቦ ውስጥ ሊገባ ይችላል፣ ከሰው ጋር ሊጋጭ ይችላል። እንዲሁም ደግሞ እየዘለለ በሚሄድበት ሰዓት ከሰው ጋር ሊጣላም ይችላል። ግን ማንን ነው እየጠራ ያለው? እሱ የናዝሬቱ ኢየሱስን ክርስቶስን ምን ብሎ ነው የጠራው? የማን ልጅ ነው ያለው? የዳዊት ልጅ ሆይ ማረኝ። አይነ ስውርነቱ እኮ አልታየውም። ምንድነው የጠየቀው? ምህረት። ስለዚህ አይነ ስውር ነኝ አይኔን አብራልኝ አይደለም ያለው። መቅደም ያለበትን ስለጠየቀ እግዚአብሔር በጥያቄው ተገርሞ ትንሽ አለፈው። ትንሽ ትንሽ አለፈው ማለት 100 ሜትር ሊሆን ይችላል፣ 50 ሜትር ሊሆን ይችላል። አልፎት ሄደ ይላል። የናዝሬቱ ኢየሱስ ክርስቶስ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ እያለ ሲጮህ ማረኝ የምትለው ቃላት አይኔን አብራልኝ ከሚለው ከስጋዊ ፍላጎት የራቀና ያለፈ መንፈሳዊ ፍላጎት ነው። መንፈሳዊ ፍላጎት ስለሆነ ክርስቶስ ምን አለ? ቆም አለ። ከዚያም አንዳንዶቹ ከክርስቶስ ጎን የነበሩት ከፊት የቀደሙት ይላል። ከፊት የቀደሙት ዝም በል አልፈዋል እኮ ጸጥ በል አሉት። አያችሁ፣ የሚገስጸን ሰው አለ። ስንተጋ ስንጮህ፣ ለዚያውም እንደው እግዚአብሔር መቼ ነው መኪና የሚሰጠኝ መቼ ነው ሀብት የሚሰጠኝ ስንል አይደለም። ምን ስንል ነው? ማረኝ፣ ይቅር በለኝ፣ ፈውሰኝ፣ ከጓደኞቼ ጋር በሰላም እንድኖር በሰላም አውለኝ፣ አንደበቴን አስተካክል፣ የነፍሴን ነገር አደራ፣ በገነት መንግስተ ሰማያት አብቃልኝ ብለን የውጊያ ጸሎት ለሰዎችም ለእኛም ለጎረቤትም ለታመመም ለመጥፎም ለጥሩም ለጠላቶቻችንም መጸለይ ስንጀምር ምን ይመጣል? ዝም በል የሚል ቃል ይመጣል። ጸጥ በል አይደለ? አልተባላችሁም? ይሄ መነኩሴ ይሄ ምን ይቀጠቅጣል? ይሄ ዝም ብሎ ባህታዊ ምናምን አለ የተባላችሁ? ስትሰግዱ ስትጸልዩ ምንድነው አንተ ይሄን ያክል ታካብዳለህ? ምንድነው እሱ ይሄን ያክል አይደል የምትባለው? ኧረ እስቲ ተውት በቃ ይጨርስ በቃ ልማዱ ነው ይባላል። እሱ ግን ደጋግሞ ይጸልይ ነበር። ሶስት ጊዜ ነው የጻፈው። የዳዊት ልጅ ሆይ ማረኝ እያለ እየዘለለ ይከተል ነበር ይላል። አልፎት እኮ ሄዷል። እግዚአብሔር ዝም ባለበት ሰዓት ስትጮሁ ስትጮሁ ካጠገባችሁ አንድ ሰው ሲነሳ አባታችሁ ሊሞት ይችላል፣ እናታችሁ ወይ የሆነ ቤተሰብ ወይ የሆነ ዘመድ ሊሞት ይችላል፣ መኪና ሊገለበጥ ይችላል። የሆነ ነገር ካጠገባችሁ የሆነ ነገር እልፍ ይላል አይደል? የሆነ ነገር እልፍ በሚልበት ሰዓት ጸሎታችሁን ታቆሙና ለመንኩ፣ ጮህኩ ጮህኩ፣ በቃ እግዚአብሔር አልሰማም፣ አይ በቃ እንግዲህ በፈቀደው ጊዜ ያምጣው ትውት። ይሄ ነው ክርስትና። ይሄ ከሆነ ውጊያ ውስጥ መግባትም አልነበረብንም። የጤሜዎስ ልጅ በርተሎሜዎስ መሰረታዊ ነገር ነበረው። ምን ላይ ቆሞ ምን ላይ ቁጭ ብሎ ነበር የሚለምነው? መስቀለኛ ቦታ ላይ ነበር የሚለምነው። ትንቢት ነው። በምን ተሰቅሎ ነው ያዳነን እግዚአብሔር? በመስቀል ላይ። ስለዚህ ያንን ኢየሱስ ክርስቶስን አግኝቶ ምህረት እንዲያደርግለት ነው የለመነው። መሐሪ መሆኑን አውቋል ማለት ነው። መሐሪ መሆኑን አውቋል ማለት ነው። የዳዊት ልጅ ሆይ ማረኝ እያለ ጮኸ። ከዚያም በኋላ ዞር ብሎ ክርስቶስ ወደዚህ እንዲመጣ አድርጉት አለ። የከለከሉት ሰዎች ምን አሉ? አሸረገዱ። ና ና ብለዋል፣ ና ብለዋል፣ ና ና እያሉ ይዘውት ሄዱ። አይገርማችሁም? ከህይወታችን ጋር አነጻጽሩት እስቲ። ውጊያ ውስጥ ገብታችኋል። ልክ በቃ ድሃ ሆናችሁ የሆነ 5 ዓመት የሆነ 10 ዓመት በቃ በጣም ፍልሚያ ውስጥ ነው ያላችሁት። ልክ ጸጋው ሲሰጣችሁ በረከቱ ቤት ውስጥ ሲሞላ ዓመት በዓል ሲመጣ ሲመጣ ሁልጊዜ ዶሮም ራሱ አጣችሁ የነበራችሁ በግ ስትገዙ በቃ የዛን ሰዓት ይጀምራል። ሁለት አይነት ውጊያ ነው። ሁለት አይነት ማሸርገድ ነው ያለው። አንደኛው ማኖ ሊያስነኳችሁ። ማኖ ማስነካት ታውቃላችሁ አይደል? መተት በአሁኑ ሰዓት በቀላሉ መተት አይባልም፣ ማኖ ነው የሚባለው። እሺ ማኖ ሊያስነኳችሁ። ሁለተኛው ደግሞ የሚያሸረግዱት ምንድነው? እግዚአብሔር እንዳነሳችሁ ሲያውቁ እነሱም ከእናንተ በረከት ሊካፈሉ ሊሆን ይችላል። ስለዚህ ብትመረም ክርስቲያን ሁሉን ይመረምራል፣ እሱ ግን በማንም አይመረመርም ይላል። ስለዚህ የጤሜዎስ ልጅ በርተሎሜዎስ ና ተብሎ ብድግ አድርገው ወሰዱት ይላል። ብድግ አድርገው ወሰዱት ሲል መጀመሪያ ተነስቶ ነበር አይደል? ተነስቶ ነበር። መቼ ተቀመጠ ስትሉ ወድቆ ነበረ። በምን ብዛት? በተጋድሎ ብዛት፣ በውጊያ ብዛት። ዝም ብላችሁ አስቡት። ኢየሱስ ክርስቶስን ለማግኘት ከስንት ነገር ጋር እንደተደናቀፈ። አነሱት ነው የሚለው። ጎትተው ወሰዱት ብቻ አይደለም፣ አነሱት፣ ወሰዱት። ከዛ ወዲያውኑ አስጠጉት። ምን ትፈልጋለህ አለው ኢየሱስ ክርስቶስ። ይሄ ጥያቄ የሚቀርብልን ትክክለኛ ጸሎት ስንጸልይ ነው። ዞር ብሎ አምጡትም አይልም ነበረ። ለምን? የትዕግስታችንን መጠን እኛ እንድናውቀው ነው እግዚአብሔር ዝም የሚለው። እንለምናለን፣ እንጸልያለን፣ እንጸልያለን። አንድ ቀን እኮ ሊጠራን ይችላል እኮ።
ግን ዝም በሚልበት በዛች 5 ዓመት፣ 10 ዓመት፣ 7 ዓመትም ሊሆን ይችላል፣ አንድ ቀንም ሊሆን ይችላል፣ እድሜ ልክ ሊሆን ይችላል። ለምን ዝም አለ እግዚአብሔር? አጋንንቶች ከውስጤ እንዲወጡ ፈልግ ነበረ። ለምንድን ነው እግዚአብሔር የማይሸኝልኝ? ዝም ይላል እግዚአብሔር። ምክንያት ይኖረዋል። ብዙ ምክንያቶች መደርደር ይቻላል፣ ሰዓት የለንም እንጂ። ግን እግዚአብሔር ዝም የሚለው ለምንድን ነው? ዝም የሚለው ጥያቄዎች እሱ ሲያቀርበን የሚጠይቀን ጥያቄ አይነት ስላለው ነው። ምን ትፈልጋለህ? ከጠራ እግዚአብሔር አይመልስም። ሲጠራ እኮ አይመልስም። ምን ትፈልጋለህ ሲለው የምፈልገው ገንዘብ ነው፣ ሀብት ነው፣ ንብረት ነው ምናምን ቢለው ኖሮ አይመልሰውም እኮ ነበረ። ግን ጥያቄ ያቀረበለት ተገቢ የሆነ ጸሎት ስለጸለየ ነው። አንድ አመፀኛ ጨካኝ ዳኛ አንዲት ሴት መታ ለምነው እባክህን ፍረድልኝ እያለች ተጨቀጭቀዋለች። እግዚአብሔርን የማልፈራ ብሆን ምንም እንኳን ሕዝቡን ባላከብር፣ ይህች ሴት ግን በየቀኑ እየመጣች ትጨቀጭቀኛለች። ስለዚህ ስለ ጩኸቷና ስለ ጭቅጭቋ ልፍረድላት ብሎ ፈረደላት። ይህ አመፀኛ ዳኛ እንዲህ አድርጎ ጩኸቷን፣ ተጋድሏን፣ ጭቅጭቋን እንደዚህ መሬት ላይ ወድቃ መደፋቷን ማንባቷን አይቶ ከፈረደላት እኔ ለእናንተ ሁሉ ነገር የማደርግላችሁ የምሳሳላችሁ አምላካችሁ ሆኜ ሳለ እንዴትስ የለመናችሁኝን ነገር አላቀርብም? ዳቦ ለምናችሁኝ ድንጋይ እሰጣለሁን? አሳ ለምናችሁኝ እባብ እሰጣለሁን? ይላል እግዚአብሔር። ስለዚህ የጮህነውን የጨቀጨቅነውን ነገር ይሰማል አይሰማም? መጥፎም ይሁን ደግ ነገር ይሰማል። አረብ ሀገር እንዲሄድ አድርገኝ ያሉ ሴቶች አልሄዱ? ሄደዋል አይደለ? ጩኸታቸውን ሰምቷል። ሄደው ግን እዛ ያለውን አመዛዝነው አይተው ምን ብለው ሲመለሱ ብዙ ነገር አጥተው ነው የተመለሱት። ጩኸትን እኮ ይሰማል፣ ግን ዝም ብለሽ ነው የለመንሽው እኮ የማይረባ ነገር ነው፣ አትጨነቁ። የሉቃስ ወንጌል ምዕራፍ 12 ላይ በዚህም በዛም ነገር አትጨነቁ፣ የሰማይ ወፎችን ተመልከቱ እንዳለ ሁሉ ይህን ቃል አላወቅነውም ነበረ። ወደ አሜሪካ ቪዛው እንዲመታልኝ ኤምባሲ እንዲገባ እያንዳንዱን ነገር እንጮሃለን፣ እንጸልያለን። ግን ሄደን አይተነው እንመለሳለን። ከተመለስን በኋላ ኢትዮጵያ ለካ ኦርቶዶክስ ለካ እንደዚህ ናት እያለን እንድናመዛዝን እግዚአብሔር እድሉን ይከፍታል። በጤንነት ግን ወስዶ ይመልሰናል ማለት ነው። ልክ በርተሎሜዎስን የተወሰነ ሰዓት ምን እንዳለው እንደታገሰው ጸጥ ይለዋል፣ ይታገሳል። ዝም በመሃሉ ግን በትዕግስት መካከል ግን የሰው ጉንተላ አለ፣ ስድብ አለ፣ የራሳችን መውደቅ መነሳት፣ መጋጋል አለ። ይሄ ሁሉ ምን ይባላል? ተጋድሎ፣ የውጊያ ሃይማኖት ይባላል። እናንተ መንገድ ኃላፊዎች በእናንተ ዘንድ ምንም ነገር የለምን ስትባሉ ኧረ አለ፣ ምን አለ? ይኸው በየቀኑ ጠዋትና ማታ እየሰገድኩ ነው የምትሉት ቃላት ታዘጋጃላችሁ። እናንተ መንገድ ኃላፊዎች በእናንተ ዘንድ ምንም ነገር የለምን ስትባሉ ይኸው ስራ ምን አለ? ስርዓት አለን። ምን ስርዓት አለ? ስንበላ ማትበን፣ ቤተክርስቲያን ስንሄድ ነጭ ለብሰን ስርዓትን ጠብቀን ስጋና ደሙን ተቀብለን እንለዋለን። ሲጠይቀን ምን እንመልሳለን? በጎቼ ኑ በቀኝ በኩል የሚያስብል ጥያቄ የሚያስብል መልስ እንመልሳለን። ከዚያም በኋላ ምን ትፈልጋለህ ትባላላችሁ። የምፈልገው እኔማ ማየት። አይገርማችሁም? የለመነው ምን ነበረ? ጌታ ሆይ የዳዊት ልጅ ሆይ ማረኝ ነበረ። አጠገቡ ሲመጣ ግን የተጠየቀውን ጥያቄ የመለሰው መልስ ስጋዊ ይመስላል እንጂ ጥያቄው ተቀባይነት እንዳገኘ ስላወቀ ነው አይ ዘንድ ያለው። ለምን ና ብሎ የጠራውን አምላኩን ማየት ስለፈለገ ነው። ቅዱስ ጳውሎስ ምን አለ? ማየትን አንተን ካሁን በኋላ ወደዛ ወደ ላይኛው መሄድ እናፍቃለሁ፣ ማየትን እናፍቃለሁ አለ። ብዙ ከተጋደለ በኋላ ልክ እንደዚህ እንደ በርቶሎሜዎስ የቅዱስ ጳውሎስ ታሪክና የበርቶሎሜዎስ ታሪክ አንድ አይነት ነው። ማየትን ምን እላለሁ? እናፍቃለሁ። ወደ ሰማይ ሄጄ ሁሉንም ነገር ማየት እናፍቃለሁ። ተጋድሎዬን ጨርሻለሁ። ከእንግዲህ ምን ይጠብቀኛል አለ? የክብር አክሊል ይጠብቀኛል። እናንተ መንገድ ኃላፊዎች በእናንተ ዘንድ ምንም ነገር የለምን? ኧረ አለ። እንደማን? እንደ ቅዱስ ጳውሎስ የክብር አክሊል እንደሚጠብቀን ተስፋ ማድረግ። ተስፋ ማድረግ ራሱ እኮ ከንቱ ውዳሴ አይደለም። እግዚአብሔር ገነት ያስገባኛል። ከንቱ ውዳሴ ነው ይሄ አይደል? ከንቱ ውዳሴ ማለት እኔ ጿሚ ጸላይ ነኝ፣ አንተ ምንድን ነህ? ኃጢአተኛ ነህ። እዛው የሉቃስ ወንጌል ምዕራፍ 18 ላይ ምን ይላል? ሁለት ቀራጮች ወደ ቤተ መቅደስ መጡ፣ ሊጸልዩ መጡ። አንደኛው እንደዚህኛው ቀራጭ፣ እንደዛኛው ኃጢአተኛ፣ እንደዚህኛው ሰውዬ ስላላደረከኝ አመሰግናለሁ ብሎ ቀና ብሎ ደረቱ እንደዚህ አድርጎ ጸለየ ይላል። ይሄኛው ግን ጎንበስ ብሎ እኔ ኃጢአተኛና በደለኛ ነኝ፣ ይቅር በለኝ ጌታ ሆይ ማረኝ አለ። የትኛው ጸሎት ተሰማ? ራሱን ዝቅ ያደረገው ወዴት ስለተመለከተ? ወደ ታች። ከላይ ምን ስላለ? አምላክ ስላለ። ከላይ አምላክ መኖሩን አምኖ ዝቅ የሚል ከፍ ይላል። ከላይ ደግሞ አምላክ አለ ብሎ ከሱ እኩል ነኝ የሚል ደግሞ ዝቅ ይላል። ወደ ሰው ቤት ስትሄዱ ቀድማችሁ ሶፋ ላይ አትቀመጡ፣ ቀድማችሁ ወንበር ላይ አትቀመጡ፣ መሬት ቁጭ በሉ። አይ አይገባም፣ ና ተነስ እዚህ ተብላችሁ እንድትከበሩ። ቀድማችሁ ግን ወንበር ላይ ከተቀመጣችሁ ከእናንተ የሚበልጥ ሰው ሲመጣ ውረድና እሳቸውን አስቀምጥ ትባላለህ። ከዚህኛው የትኛው ይሻላል? ታች ሆኖ ወደ ላይ መውጣት አይሻልም? አቡነ ዘበሰማያት ላይ በደንብ አድርጎ ጠንከር አድርጎ ውጊያዋን መሰልጠን፣ ከዚያም በኋላ ጸሎቱን ደግሞ በደንብ ሳታበዙ ስግደቱን በደንብ ማብዛት። ለምን? ወጣት ስለሆንን። እያረጀን ስንመጣ ደግሞ ወደ ጸሎቱ በደንብ አካሄድ አለው። አባቶቻችን ለምንድን ነው አንዳንድ የጸሎት መጽሐፍቶች ትልልቅ ፊደል ተደርገው የሚሸጡት? እያረጁ ሲመጡ አይናቸው በደንብ ስለማያይ ነው አይደል? ፊደሉ ትልልቅ ተደርጎ አርጋኖን መጽሐፍ ለምሳሌ ሁለት አይነት ሶስት አይነት አለ። ትናንሽ አለ፣ ትልልቅ አለ አይደል? ጽሁፉ ትልልቅ ጽሁፍ የሚደረገው ለአባቶች ነው፣ አይናቸው ስለማያይ ወቅቱ ምን ስለሆነ ቁጭ ብለው የሚጸልዩበት ስለሆነ። እኛ ደግሞ በጉብዝና ወራት ማንን አስብ? ስለዚህ ፈጣሪያችንን የምናስበው በስግደት ነዋ። የጤሜዎስ ልጅ በርተሎሜዎስ ምን ብሎ ጸለየ? ምን ብሎ ለመነ? አይ ዘንድ አለ። እምነትህ አድኖሃል እይ አለው፣ ዳበሰው። ምን አለው? እይ አለውና ምን አለው? ዳበሰው። ከዚያም በኋላ አይኑን ሲገልጥ ማንን አየ? ዛፍ ነው ያየው? ኧረ ሌላ ምንም ነገር አላየውም። ፊት ለፊቱ ማን ያለው? ክርስቶስ። ከዛም በኋላ ሲገልጥ አይኑን ሲድን ሲፈወስ አጋንንት ሲወጣለት ወደ እግዚአብሔር ወደ ቤተ ክርስቲያን ወደ ሰንበት ትምህርት ቤት ወደ ማንኛውም ቦታ ሲሄድ አይኑ የተገለጠለት በትክክለኛው መስመር እግዚአብሔርን ያወቀ ሰው ክርስቶስን ይከተላል። በርቶሎሜዎስ ከ12 ሐዋርያት ምን ሆነ? አንዱ ሆነ። ወዲያው እግዚአብሔርን ተከተለው። ህዝቡ ሁሉ እግዚአብሔርን ምን አሉ ይላል? አመሰገኑ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ሁላችንም ተጋድሎ ውስጥ ገብተን ከመውደቅ ያድነን። ወደ ተጋድሎ የምንሄድበት የማንሰንፍበትን መስመር ያሳየን። እናታችን ቅድስት ድንግል ማርያም በቀሚሶቿ በልብሶቿ በመቀነቷ ትደግፈን። አባታችን አቡነ ገብረ መንፈስ ቅዱስ በቃል ኪዳናቸው ይደግፉን። ማህበራችን ይጠብቅልን እግዚአብሔር። ቃለ
ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣
ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም።
እህታችንን እግዚአብሔር አምላክ ዝማሬ መላእክት ያሰማልን። አሜን። መንግሥተ ሰማያት ያዋርስልን። አሜን። በዕድሜ በጸጋ ይጠብቅልን። አሜን። እንደዚህ የምታገለግሉ እህቶች ብትኖሩ ደስ ይለናል። ራሳችሁን አሳውቁ። ማገልገል ጥሩ ነው። እነ መቅደላዊት ማርያም፣ እነ ፌቨን፣ እነ ቅድስት ልዲያ፣ እነ ማርያም መቅደላዊት፣ እነ ማርያም እንተፍረት፣ ሌሎችም ቅዱሳን ሴቶች፣ የማርቆስ እናት ማርያም፣ እነዚህ በሙሉ እግዚአብሔርን በምን ያገለግሉት ነበረ? ከታች ባለው ከካህናት በታች ከዲያቆናት በታች ባለው አገልግሎት ያገለግሉት ነበር። እሱም የሙሴ እህት ማርያም ከበሮ አንስታ እንዳሸበሸበችው ከበሮ እንደመታችው፣ የእዝራ እህት ማርያም ደግሞ እዝራ በመሰንቆ እግዚአብሔርን ሲያመሰግን እሷ ደግሞ አብራ በመዝሙር እያጀበች እግዚአብሔርን እንዳገለገሉት ሴቶች ማገልገል አለባችሁ። ሴቶች አውደ ምሕረት ላይ ቆመው አይስበኩ የተባለውን ፈርታችሁ ራሳችሁን አትደብቁ፣ አገልግሉ። ምክንያቱም እሱ ሌላ ትምህርት የሚገባው ስለሆነ ነው። ሌላ ትምህርት የሚገባው ማለት ሴቶች በቀጥታ ቅዳሴ እንደ ካህናት እንደ አባቶቻችን እንዳይቀድሱ፣ እንደ ዲያቆናት ወንድሞቻችን ዕጣን እንዳያቀብሉ፣ እንዲሁም ደግሞ ወንጌል ሲያስተምሩ በቤተ ክርስቲያን ውስጥ በአውደ ምሕረት ላይ ቆመው በሕዝብ ፊት እንዳያስተምሩ ሶስቱ ብቻ ነው የተከለከለው። ከዚህ ውጭ ያለው ማንኛውም አገልግሎት ለሴቶች ምን ሆኗል? ተፈቅዷል።
ከማዕረጋት ውጪ ያለው አገልግሎት ማንኛውም መዘመር፣ እነ መቅደላዊት ማርያም አሁን ህዝቡን እየሰበሰቡ ክርስቶስ ካለፈ በኋላ ልክ እንደዚህ ሰብሰብ ብለው ሴቶቹን በሙሉ ወንዶቹን በሙሉ ሰብስበው ያስተምሩ ነበረ። ትክክለኛ ወንጌል ባያስተምሩና እግዚአብሔር የተቆጣ ቢሆን ኖሮ በሰማዕትነት አያልፉም ነበረ። ግን ከ36 ቅዱሳን አንስት ውስጥ ማንም ተመችቶት የሞተ የለም። ሁሉም ተሰይፎ ነው የሞተው። ለምን? ሰማዕትነት አንድ ሙሽርነት ስለሆነ ማለት ነው። ከ120 የክርስቶስ ቤተሰቦች ውስጥ 36ቱ ምንድን ናቸው? ሴቶች ናቸው አይደል? 36ቱ ቅዱሳን አንስት ተብሎ የሚጠሩትም ለእግዚአብሔር ምን ስላደረጉለት ነው? ስለተፈወሱ ብቻ ነው አይደለም። አንዷ ከ36 ውስጥ አንዷ ማን ናት? እመቤታችን ቅድስት ድንግል ማርያም ናት አይደል? እሷም ባለችበት እናትነቷ ታይቶ ብቻ ህዝቦች ይመለሱ ነበር። የጌታችን እናት ስትባል የእሷ ልጅ ነው ይሄ ሁሉ ተአምር የሰራው ይባላል። አዎ፣ በማየት መልኳን በማየት ብቻ ምን ይሆኑ ነበረ? ሰዎች ይድኑና ይመለሱ ነበር። ሌሎቹ ግን ግዴታ ምን ማለት ነበረባቸው? ማስተማር። ሲያስተምሩ ቆመው ማስተማር ይችላሉ። ሴት ልጅ ቆማ ማስተማር ትችላለች። በአውደ ምሕረት ላይ የተከለከለችው ግን የሴቶች ልማድ ድንገት እንዳይመጣባት ገብቷቸዋል። ማርቆስም ደግሞ እንዲሁ ደግሞ ማርቆስ ሲያስተምር፣ ሐዋርያው ማርቆስ ሲያስተምር ድምፁ አጋንንትን ይሰባብር ጣዖታትን ያፈራርስ ነበር ይላል ድምፁ። ስለዚህ በጾታ በባህሪ እግዚአብሔር መጀመሪያ ማንን የፈጠረው? አዳም ነው አይደል? ስለዚህ በጾታ በባህሪያችን እንዲሁም ደግሞ በኃይል ሰዎችን ልብ ውስጥ ገብቶ የማስተማር ኃይል ያላቸው ድምጽ ያላቸው ወንዶች ስለሆኑ በባህሪ ነው። አሁን ለምሳሌ ወንድ ልጅ ለምን ማርገዝና ማጥባት ለኔ አልተሰጠኝም ብሎ ማለት አይችልም አይደል? ለወንድ ልጅ በተፈጥሮ የተሰጠው ነገር አለ። ወንድ የሚያነሳው ድንጋይ ሴት አታነሳው። ምናልባት ስፖርት ሰርታ ልታነሳው ትችላለች። በተፈጥሮ የተሰጠ ነገር አለ። ስለዚህ ሴት ልጅ በልማድ የክርስቶስ ደም ብቻ ነው በቤተ መቅደስ ውስጥ ወይም በቤተ ክርስቲያን ግቢ ውስጥ መፍሰስ ያለበት። ስለዚህ ያ ልማድ ድንገት እንዳይመጣባት እንዲሁም ቅርጿና ውበቷ ወንዶችን ስለሚያታልል ወንዶችን ልብ ስለሚያማልል ወንዶች ወንጌሉን ከመስማት ይልቅ አእምሯቸውና ሀሳባቸው ወደ ሌላ የዝሙት መንፈስ እንዳይሄዱ ገብቷቸዋል። ወንድ ልጅ በባህሪው ከሴት ልጅ ትንሽ ሰነፍ ነው። ይሄን አታምናላችሁ? አታምኑ? ወንድ ልጅ ሰነፍ ስለሆነ ሲያያት ቅርጿን ነው የሚያየው፣ ቃሉን አያዳምጥም። ስለዚህ ወንድ ልጅ እንዲሰብክ ምን ሆነ? ተፈቀደ። በብዙ ነገር እግዚአብሔር ይበልጠናል አይበልጠንም? በምንም ከሱ ጋር አንነጻጸርም። ስለዚህ ካለ አለ ነው። ያዕቆብን ወደድኩኝ ኤሳውን ጠላሁ ነው ያለው። ሴት ወንድ ልጅ ይስበክ ሴት ልጅ አትስበክ ካለ ምንድን ነው አለ ነው አይደል? በቃ የማድንም እኔ ነኝ የምገልም እኔ ነኝ ያለው እግዚአብሔር። ግን የምገል እኔ ነኝ ሲል አጋንንት በሙሉ ይገላል። ስለዚህ እግዚአብሔር የአጋንንትን ስራ የሰራ ነው ወይ ማለት አንችልም። ለምን እግዚአብሔር በአንደኛ የሮሜ መልእክት ምዕራፍ 1 ቁጥር 29 ላይ እግዚአብሔርን ለማወቅ ባልወደዱት መጠን ለሚያስጨንቅ መንፈስ ወይም ለሚያስጨንቅ አእምሮ ምን አደረጋቸው? አሳልፎ ሰጣቸው። ስለዚህ አሳልፎ ሰጠ ሲል ተወን ማለት ነው። በቃ አልባርካችሁም፣ አላያችሁም፣ ስትጎዱም አላነሳችሁም ሲል እግዚአብሔር ማን ያገኘናል? ስለዚህ አጋንንት ሲያገኘን የዛን ሰዓት ምን ሆነን? በፈቃዳችን ወደቀን ሞተን ማለት ነው። ስለዚህ እግዚአብሔር ይገላል ሲባል ይተዋል ማለት ነው። እግዚአብሔር የተወው ምን የሆነ ነው? የሞተ ነው። ገብቷችኋል? ስለዚህ እግዚአብሔር ይገላል ሲባል እንደዚህ አምጥቶ ይቀስፋል አይደለም። እግዚአብሔር ሲርቀን የሚቀስፍ ይመጣል ማለት ነው። የሚቀስፍ መልአክ ይመጣል። ይህንን ርዕስ አሁን ያመጣሁት አሁን እስካሁን የተናገርኩት ሴቶች አገልግሉ በሚለው ነው። እግዚአብሔር አእምሯችንን አዘጋጅቶ እዝነ ልቦናችንን ከፍቶ ቃሉን ሰምተን ገነት መንግስተ ሰማያት የምንወርስበት ብቻ ሳይሆን ሰዎችንም ለዚህ የምናበቃበት ያድርግልን። እያንዳንዳችን መክሊታችን የምናተርፍበት ያድርግልን። ከመክሊታችንም አልፈን ግዳጃችንን ተወጥተን ለገነት መንግስተ ሰማያት ያብቃን።